ክቡር ከንቲባችን ለሰው የምትሰጠው ክብር ከእግዚአብሔር በላይ ነው የሚለው አደገኛ አገላለጽ በመዲናይቱ አዲስ አበባ የጥርስ ሕክምና ክሊኒክ ባለቤት የሆነችው የዶክተር መቤት ነው። ሴትየቱ በጊዜው ኢትዮጵያውያንን ያንጫጫ አስተያየት ነበር የሆነላት። ይህን የጥርስ ሕክምና ክሊኒክ በስፖርት ዝግጅቶቻቸው ሲያስተዋውቁ ከምናስታውሳቸው ስመ ጋዜጠኞች ዋኖቹ ሶፎንያስ እና ወንድሙ ግርማቸው እኔው ናቸው። እኒህ ሁለት ልጆች የሬዲዮ ጋዜጠኛ ደብድበው ከትርታ ሬዲዮ ከተባረሩ በኋላ በሰሞነኛው የፓሪስ ኦሎምፒክ ላይ የሌላኛው የጥርስ ሐኪም የዶክተር አሸብርን ዕቃ ተሸካሚ ሆነዋል እየተባለ ነው። ሁለቱን አወዛጋቢ የጥርስ ሐኪሞች በሁለቱ የእኔው ልጆች በኩል ተገናኝተው አገኘናቸው ማለት ነው። ቤታችን በዚህ ዝግጅቷ የኢትዮጵያን ስፖርት እያበሻቀጡ ዝም ስለሚባሉት፣ ልጃቸውን በፓሪስ እያንፈላሰሱ የነገዛኸኝ አበራን የፈረንሳይ ቆይታ ስለሚከለክሉት፣ ሁሉ በእጃቸው ሁሉ በደጃቸው ስለሆኑት አሸብር ወልደ ጊዮርጊስ የጀርባ ጡንቻ እናወጋለን። ጠቅላይ ሚኒስትር አብይ አህመድ እኒህን አንድ ሰው ለምን ፈሯቸው ብለንም እንጠይቃለን። በመሰናበቻችን ስለ ሰሞነኛዎቹ የኢትዮጵያ አትሌቶችና በሁኔታዎቹ ላይ እየተሰጡ ስላሉ አስተያየቶች የምንላችሁ ነገር ይኖረናል። አብረን እንቆይ። እንዲሁ ለመነሻ እንዲሆነን ሁለቱን የጥርስ ሐኪሞች ባልና ሚስት አድርገን እናስባቸው እስኪ። ለዚህ ደግሞ የኢትዮጵያውያን ብሂል ባልና ሚስት ከአንድ ወንዝ ይቀዳሉ እያለ ያግዘናል። ሁለቱም ነውጠኞች ናቸው፣ ሚዲያ ላይ ያላግጣሉ። ሁለቱም የምክር ቤት አባላት ሆነው ያውቃሉ። ሁለቱም ቱጃር ናቸው። ሌላም ሌላም። አሁን ወደ አሸብር ወልደ ጊዮርጊስ የጓዳ ማንነት እናዝግም። እኒህ ሰው የቦንጋ ልጅ፣ የሩሲያ ተማሪ፣ የጥርስ ሐኪም፣ ነጋዴ፣ የፓርላማ አባል፣ ፖለቲከኛ ወዘተ ወዘተ ናቸው። ህወሓት ስልጣን ላይ በነበረበት ጊዜ የከፋን ቡና ማርና ቅቤ ለባለስልጣናት በየቤታቸው በማድረስ አይነኬ ለመሆን ሲጥሩ ኖረዋል ይሏቸዋል እሳት የሚጫጫሯቸው ጎረቤቶቻቸው። እነሱም አላሳፈሯቸውም። በስፖርት ፌዴሬሽኖቹም ሆነ በፓርላማ ስልጣን ለማግኘት በሚያደርጓቸው ውድድሮች ሁሉ አሸናፊነትን እንዲቀዳጁ ሲያደርጉ ቆይተዋል ነው የሚባለው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት፣ የቅርጫት ኳስ ፌዴሬሽን መሪ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ሆነው በስልጣን ላይ ቆይተዋል። እንደነ ኃይሌ ገብረስላሴ ያሉ ታላላቅ አትሌቶችን ጨምሮ ብዙ የስፖርቱ ቤተሰቦች በሰውየው የአመራር ዘመን ኢትዮጵያ በኦሎምፒክ ገጥሟት የማያውቅ ሽንፈት ደርሶባታል ይላሉ። ለፓርላማ ምርጫ ሲወዳደሩ እሳቸው ለምርጫ በቀረቡበት አካባቢ ተፎካካሪዎቻቸውን በማስደብደብ ጉዳት በማድረስ ስማቸው ይነሳል። አሸብር ሩሲያ ተምረው በጥርስ ሕክምና ዶክተር ስለመባላቸው ቢነገርም በእሳቸው እጅ ሕክምና አግኝቻለሁ የሚል አንድም ሰው አልተገኘም። በእርግጥ ሰውየው አልማታና ዶን የተሰኙ ሁለት የጥርስ ሕክምና ክሊኒኮቻቸው ከፍተኛ ገንዘብ እያስገኙላቸው መሆኑ ይታወቃል። አስገራሚ ምስጢር የሚጀምረውም እዚህ ነው። ብዙዎች መንግስት እኚህ ሰውዬ የኢትዮጵያ የአይን ብሌን የሆነውን አትሌቲክስ በዚህ ልክ ሲያበላሹት እያየ ለምን ዝምታውን መረጠ የሚል ጥያቄ ያነሳሉ። ጠቅላይ ሚኒስትር አብይ ሌሎች ተሿሚዎች ላይ እንደሚያደርጉት ዶክተር አሸብር ወልደ ጊዮርጊስንም በሁለት መስመር የስንብት ደብዳቤ ከስልጣናቸው እንዴት ማንሳት አቃታቸው የሚለው የበርካቶች ጥያቄ ነው። ኃይሌ ገብረስላሴ በፓሪስ ኦሎምፒክ በደረሰብን አንገት መድፋት ይህ ሰው ለሕግ እንዲቀርብ ጥያቄውን አሰምቷል። ኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮ የመጀመሪያው ነው። የዘንድሮ ኦሎምፒክ ኢትዮጵያ በአልባሳቷ ጌጣ የታየችበት ነው ለሚለው ሰሞነኛ የአሸብር ወልደ ጊዮርጊስ ቀልድም የፓሪስ ኦሎምፒክ የኢትዮጵያን አንገት ያስደፋ ነው፣ ኦሎምፒክ ኮሚቴ በሕግ መጠየቅ አለበት የሚል መራራ ግብረ መልስ ሰጥቶበታል። እዚህ ላይ ራሱ ኃይሌ ከዓመታት በፊት ከስልጣን ያገኘው ደም ግፊት ነው ብሎ ይህንኑ መድረክ ለሚተቻቸው ሰዎች አሳልፎ የሰጣቸው ራሱ ነው ብለው የሚቃወሙትም አጋጥመውናል። የሆነ ሆኖ ግን ቀላል የማይባሉ ጋዜጠኞች፣ የማህበረሰብ አንቂዎችና የስፖርት አፍቃሪያን ይበቃቸውን ያህል ዶክተር አሸብርን በማውገዝ ተጠምደዋል። ነባርና አዳዲስ አትሌቶች ሳይቀር እየተዋረዱበት ባለው ኢትዮጵያም የፓሪስ ኦሎምፒክ ብዙዎች ተቃውሟቸውን እያጎረፉ ቢሆንም መንግስት ግን እስካሁን ትንፍሽ አላለም። ለምን ቢባል አሸብር ወልደ ጊዮርጊስ እንዲህ በቀላሉ አፍ የሚከፈትባቸው ሰው ስላልሆኑ፣ እርሳቸው ሲፈልጉ የመንግስት ባለስልጣናትም ሲያስጠነቅቁ ሰምተናል። ኃይሌንም ቢሆን አርፈህ ብትቀመጥ ይሻልሃል ብለውታል። በአንድ ወቅትም ሀሳቤን አልተቀበለችም በሚል ዓለም የሚያደንቃትን አትሌት ደራርቱን በጥፊ መተዋት ማንም ሰው ትንፍሽ አላላቸውም። ደራርቱን አልተማረችም በሚል እንደሚንቋት ይነገርላቸዋል። ዶክተር አሸብር የኢትዮጵያን አትሌቲክስ አይናችን እያየ ባናቱ ቢተክሉትም ማንም ደፍሮ የሚናገራቸው ሰው አይደሉም። ለመሆኑ ይህም ባለስልጣናትን ሳይቀር ጸጥ የሚያሰኝ ኃይል ከየት አገኙት የሚለውን በመጠኑ እንመልከተው። ዶክተር አሸብር የሕክምና ትምህርታቸውን የተከታተሉት በዘመነ ደርግ በአገረ ሩሲያ ነው። የደርግን መውደቅ ተከትሎ ወደ አገር የገቡት ዶክተር አሸብር በሩሲያ ቆይታቸው ወቅት ወሳኝ ከሚባሉ ቡድኖች ጋር ትስስር ነበራቸው። በተለይም ደግሞ የሩሲያዋን የቼችኒያ ግዛት ከአባት ሀገር ሩሲያ ለመገንጠል ከተነሱት የቼችኒያ አማጽያን ጋር ጥብቅ የሚባል ቁርኝት መፍጠር ችለዋል። በዚህም የተነሳ በምስራቅ አፍሪካ ቀደምት በሚባለው የህገ ወጥ የመሳሪያ ዝውውር ውስጥ ስማቸው ቢፈለግ በጉልህ ተጽፎ ይገኛል። ዶክተር አሸብር ዛሬ ላይ ከፍተኛ ገንዘብ የሚያገኙበት ዶን የተባለው የጥርስ ክሊኒካቸው ስያሜውን ያገኘው እርሳቸው አብዝተው ይወዱት ከነበረውና በሩሲያ ጦር ከተገደለው የቼችንያ አማጽያን መሪ ነው። ኢትዮጵያና ኤርትራ የገቡበትን ጦርነት ተከትሎ የተባበሩት መንግስታት ድርጅት በሁለቱ ሀገራት ላይ የጦር መሳሪያ ግዢ ማዕቀብ ጥሎ ነበር። በዚህ ወቅት መውጫ ቀዳዳ የጠፋቸው የወቅቱ የኢትዮጵያ ባለስልጣናት የሃይስኩል ተማሪዎች ሳይቀር ሰልፍ እንዲወጡ በማድረግ ተቃውሟቸውን ለድርጅቱ ለማሰማት ሞክረው ነበር። የተባበሩት መንግስታት ድርጅት የኢትዮጵያን ጩኸት አልሰማም ባለበት ወቅት ግን ጠቅላይ ሚኒስትር መለስ ዜናዊ አንድ መፍትሄ ታያቸው። ዶክተር አሸብር ከቼችንያ አማጽያን ጋር ያላቸውን ልዩ ቁርኝት ተጠቅመው ያካበቱትን ህገወጥ የጦር መሳሪያ ዝውውር በሰፊው እንዲገቡበት አደረጉም። በዚህም ጠቅላይ ሚኒስትር መለስ ዶክተር አሸብርን ተጠቅመው በርካታ የነፍስ ወከፍ መሳሪያዎችን ማግኘት ችለዋል። ከዚያን ጊዜ ጀምሮም ዶክተር አሸብር በመለስ ዜናዊ ፊት ማንም ደፍሮ የማይናገራቸው፣ ሁሉም ማድረግ የሚችሉ አይነኬ ሰው ለመሆን ቻሉ። በምርጫ 97 እና በ2002 የምርጫ ህጎች ሳይቀር ተጥሰው የምክር ቤት አባል እንዲሆኑ አስችሏቸዋል። ከዚያ ጀምሮም በተለያዩ የሀብት ማስገኛ ስራዎች ውስጥ ያለማንም ሃይ ባይ መሰማራታቸው ይነገራል። አሁን ያሉት ጠቅላይ ሚኒስትር አብይ አህመድም በሰሜኑ ጦርነት ወቅት በዶክተር አሸብር አማካኝነት ብዙ መሳሪያ አግኝተው ሊሆን ይችላል በማለት አሸብር ለምን ከአትሌቲክስ አመራርነታቸው እንደማይባረሩ ያነሳሉ። አሊያም ደግሞ ጠቅላይ ሚኒስትር አብይ የቱንም ያህል አንጀታቸው ቢቆስልም ዶክተር አሸብርን የማያነሷቸው ሰውየው ያላቸውን ትልቅ አቅም ተጠቅመው ከአማጺ ቡድኖች ጋር ህብረት እንዳይፈጥሩ ነው የሚሉ አሉ። የመለስ ዜናዊ በችጋራቸው ጊዜ የደረሱት ዶክተር አሸብር ለጠቅላይ ሚኒስትር አብይም በማናውቀው የችግር ጊዜያቸው ወቅት ቢደርሱላቸው ነው የማያባርሯቸው የሚሉ ድምዳሜዎች ብዙ ናቸው። ሁላችንም የሚያስማማን ጉዳይ ቢኖር ግን ዶክተር አሸብር ከዘመነ ኢህአዴግ ጀምሮ የገነቡት ትልቅ የውስጥ ለውስጥ ሰንሰለት በቀላሉ የሚበጠስ አለመሆኑና የምንወደው አትሌቲክስም እስከ እድሜያቸው ማብቂያ በስቃይ ውስጥ ማለፉ አይቀሬ መሆኑን ነው። በተጨማሪም በአቶ መለስ ዜናዊ ዘመን የካቢኔ ጉዳዮች ሚኒስትር የነበሩትና የዶክተር አሸብር የትውልድ መንደር ሰው የሆኑት አቶ ብርሃኑ አዴሎ የዶክተር አሸብር ቤተሰብ በመሆናቸው አሸብር ይህን አጋጣሚ እንደ ጥሩ ዕድል በመጠቀም የህወሓትን ባለስልጣናት ለመወዳጀት ተጠቅመውበታል። ኢትዮጵያ በዓለም ላይ የአክሱም ሐውልትና በላሊበላ ውቅር አብያተ ክርስቲያናት የምትታወቀውን ያህል በአትሌቲክስ ስፖርትም እውቅ ነበረች። እና አበበ ቢቂላ፣ ማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ ከብዙዎች በጣት የሚቆጠሩት ናቸው። የዘንድሮ የፓሪስ ኦሎምፒክ ግን ኢትዮጵያ በእነዚህ ሁሉ ጀግኖች ዓለምን ጉድ ያስባለችውን ያህል አድርስ የሚያሰኝ ሆኗል። ችግሩ ከዶክተር አሸብርን ባሻገር ነው የሚሉ ሌሎች ጉዳዮችም ይነሳሉ። አንድ በኢትዮጵያ ስፖርት ዙሪያ ሀሳብ በማዋጣት የሚታወቁ ሰው በነገራችን ላይ የአብዛኞቹ ሴት አትሌቶች አሰልጣኞች ባሎቻቸው ናቸው ብለው በመጀመር ሊፈታ የሚገባው ጉዳይ ነው። ከዚህ በፊት የአንዱ አትሌት ባልና አሰልጣኝ ሚስቴን በቡድን ስራ አንደኛ ካላስወጣችሁ ቀጣይ ውድድር አትሳተፍም ብሎ መዛቱ አይረሳም በማለት የችግሩን ጥልቀት አስረድተዋል። ለቤታችን ምልከታቸውን ያጋሩ ሙላት አማረ የተባሉ ጸሐፊ ደግሞ የሚከተለውን ብለውናል። አትሌቶች ሁልጊዜ እንዲያሸንፉ የምንጠብቀው ለምንድን ነው? ሁልጊዜ ማሸነፍ አለ። ሁልጊዜ ወርቅ ብር ይገኛል። ሁልጊዜ ስኬት አለ። አንድ ፌርማታ ተጉዞ ወገቤን የሚል people world class አትሌቶችን ሲያጣጥል ይገርመኛል። ሁልጊዜ ማሸነፍ የለም። ሁልጊዜ ወርቅ ብር አይገኝም። ሁልጊዜ ስኬት የለም። የእሳቸውን ሀሳብ በሚደግፍ ሁኔታ የተሳለቁ ሌላ ኢትዮጵያዊ እኛ ሁሌ የውጭ ሀገር ስለምንወድ ነው እንጂ ወርቅ እኮ ሻኪሶ ሞልቷል ማለታቸውን ታዝበናል። የብቸኛው ባለወርቃችን ታምራት ቶላ ድል እስከዚች አፍታ እንዳረበበ ነው። አንድ እውቅ የስፖርት ጋዜጠኛ ከታምራት ቶላ ድል በኋላ እንዲህ ጻፈ። በኦሎምፒክ ታሪክ ከታዩ ፍጹም መጥፎና ከባድ ከሚባሉ የውድድር ቦታዎች አንዱ በሆነው ፓሪስ ታምራት ቶላ ማሸነፉ ሳያንሰው የኦሎምፒክ ሪከርዱን መስበር ቻለ። ኮሜንታተሮቹ ሳይቀሩ ስለ ውድድሩ ቦታ ክብደት ሲያወሩ በቆዩለት ውድድር ታሜ ግምቶቹን ሁሉ ነው ፉርሽ ያደረገው። በዓለም ሻምፒዮንና በኦሎምፒክ የወርቅ ሜዳሊያ ከአዳዲስ ክብረ ወሰኖች ጋር ታሜ በፓሪስ ኦሎምፒክ ተሳታፊ አልነበረም። የሲሳይ ለማን ጉዳት ተከትሎ ነው እድሉን ያገኘው። ግን በልምምዶች ወቅት እድሉን በማግኘቱ በጣም ደስተኛ እንደሆነ ይታይበት ነበር። አንድ ነገር ስለ ታምራት፣ በ2022 የዩጂኑ ዓለም ሻምፒዮና ላይ ውድድሩ ላይ የሚያሳትፈው ሰዓት የነበረውን ሞስነት ገረመው በአትሌቲክስ ፌዴሬሽን ሲቀነስ፣ ታምራት ግን እሱ ካልሄደ እኔም ከውድድሩ ራሴን አገላለሁ በሚል ከፌዴሬሽኑ ጋር ተሟግቶ ነበር። ኋላ ላይ በዩጂን ታምራት ወርቅ ሲያመጣ ሞስነት ገረመው ደግሞ የብር ሜዳሊያ አግኝቶ ነበር። ከአትሌትነቱ ውጭ በዙሪያው ከሚያውቁት ሰዎች ባገኘሁት መረጃ ፍጹም መልካም ሰው እንደሆነ ይነገራል። ለሞስነት ጠበቃ ሆኖ የተከራከረበት መንገድም ለዚህ ማሳያ ይሆናል። እንዲህ አይነት ልብ ያለው ሰው ሁሌም ያሸንፍ። እኛም አሜን ብለናል። ለቀነኒሳ በቀለ ከተቸሩ ሰሞንኛ ስንኞች አንዱን ልበልላችሁ። ብታገኝ ይዘህ ብታጣም ናና ሁሌ አይለካም አንዴ ነው ጀግና። ይህን ዝነኛ ስንኝ በፌስቡክ ገጹ ያሰፈረው የአዳው ጥቁር አፈር ሲል ያወዛጋቢውን የተስፋዬ ገብረአብን የህይወት ታሪክ የጻፈው ጉቺ ሽመልስ ነው። በእርግጥም ቀነኒ ኬኛ ከራሱ ድል በላይ የአገሩ ልጅ ዱላ ተቀባዩ ታምራት ቶላ ማሸነፉ አኩርቶት በግርጣ ፊቱ አቅፎት እናየዋለን። የሆነ ሆኖ ተጠባባቂ ነህ ተብሎ የነበረ አትሌት የዋና ተመራጩን አለመሳተፍ ተከትሎ በመግባት ያውም የኦሎምፒክ ሪከርድ ሰብሮ ማሸነፉ በአትሌቶች አመራረጥ ዙሪያ ሲሰሙ የነበሩ ውዝግቦች አንድ ማሳያ ሊሆን ይችላል። የዚህንና እንዲህ ያለውን ጉድ የጀርባ ምክንያት የዳሰስንበት የዛሬው የቤታችን ዝግጅት ተጠናቋል። ሰላም ይስጥልን።